ሰላም ሰላም ውድ አሮን ቲዩብ ተከታታዮች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ ዛሬ በጣም በጣም ወሳኝ የሆነ ነገር ይዤላችሁ መጥቻለሁኝ። ይሄ ምንድነው? URL link እንዴት አድርገን መስራት እንችላለን ወይም ማስቀመጥ እንችላለን በአጭሩ ማለት ነው የሚለውን ነው። እንግዲህ URL link ኣችን እንደምታውቁት ያው ቻናላችን ውስጥ ገብተን ሶስት ነጠብጣቡን ስንነካው ከላይ የሚመጣልን share የሚል ምልክት ስንጫነው ይመጣልናል። ወይም አሮን ቲዩብ፣ አሁን ለምሳሌ አሮን ቲዩብ ብዬ search ባድርግ የማገኘው የቻናሌን URL እጅግ በጣም ብዙ ውስብስብ የሆኑ እንትኖች አሉት፣ ቃላቶች አሉት እና ትርጉም የማይሰጡ ቃላቶች ናቸው። እሱ URL code ይባላል። እና እሱን ነገር እንዴት በአጭር በስማችን ወይም በፈለግነው ስም ማስገባት እንችላለን፣ ማስቀመጥ እንችላለን፣ ማድረግ እንችላለን የሚለውን ነው። ይሄ ምንድነው የሚጠቅመን ነገር? አንደኛ ይህን ነገር በቀላሉ ለማስታወስ፣ ለምሳሌ ቻናላችን የሆነ ነገር ቢሆን ወይም የሆነ ነገር ቢዘጋብን ሊሆን ይችላል። ዩቲዩቦች ሲጠይቁን እስኪ የቻናላችሁን link ላኩልን ቢሉ በቀላሉ ለማስታወስ ይጠቅመናል። ሁለተኛው ደግሞ ቻናላችን ማየት የሚፈልጉ ልጆች አሉ። አሁን ለምሳሌ ዩቲዩብ ላይ ወይም ፌስቡክ ላይ ወይም ኢንስታግራም ሊሆን ይችላል። እስኪ ቻናልህን link ላክልኝ ቢሉ በቀላሉ ማስታወስ ልክ እንደ ፌስቡክ አይነት ነውና www.c/arontube ነው የሚለው አሁን የኔ። ስለዚህ በጣም በቀላሉ እሱን እንትን ማድረግ እችላለሁኝ። ይህን ነገር ካላስተካከላችሁ ግን እጅግ በጣም ብዙ ነው፣ ለመሸምደድ በጣም አስቸጋሪ ነው። እና ይሄ ነገር በጣም ወሳኝ ነው። በዚህ ነገር ደግሞ በጣም የተጠቀመ ልጅ አለ፣ ቦቢ ቶሚ የሚባል ልጅ አለ፣ ታውቁታላችሁ። አንተ አቢሲኒያ ቫይን ላይ ያለ ልጅ ነው እና እጅግ በጣም ወሳኝ ነገር ነው። ይሄን ነገር ስላደረገ ብቻ ነው እሱ ቻናሉ ተዘግቶበት ነበር። በማያውቀው ነገር ቻናሉ ተዘጋበት። ስለዚህ ምንም አማራጭ የለም። ስለዚህ በኢሜይል ላከላቸው፣ የቻናል link ላክልኝ አሉት፣ ላክልኝ አሉት፣ ላከላቸው። ከዛ በኋላ እስከ 5 ቀን 10 ቀን አካባቢ ነው ተደራድሮ ነው ያስመለሰው። ገብታችሁ ካላመናችሁ ገብታችሁ ማየት ትችላላችሁ እንዴት እንደሆነ። እና በአጭሩ ደግሞ የእሱን እንትን አሳያችኋለሁ፣ የእሱን ቪዲዮ። ስለዚህ በጣም ወሳኝ ነገር እንደሆነ ይህንን ነገር በደንብ ማድረግ አለባችሁ። ከ A እስከ Z በደንብ አሳያችኋለሁ። ስለዚህ የልጁን አንድ ጊዜ የልጁን ቪዲዮ አይተን እንምጣና ከዛ በኋላ እንዴት እንደሚሰራ አሳያችኋለሁ።
በጣም ማስጠነቅቃችሁና እንድትይዙ ነግራችሁ ነገር የተለያየ ቦታ የቻናላችሁን URL፣ ማለትም ይሄ የቻናላችሁ URL አላ ዋናው ታውቁታላችሁ ዩቲዩብ የምትጠቀሙ ሰዎች። የእኔ custom አለኝ፣ ማለት youtube.com/bboytomi33 ሚል አለኝ። ደግነቱ custom made URL አለኝ። Custom ከሌላችሁ ደግሞ የራሱን page ኣችሁ ላይ ይሄ page ኡን copy አድርጋችሁ አስቀምጡት። እንዲሁም ደግሞ የምትለቁትን እያንዳንዱ ቪዲዮዎች link እንትናቸውን ኮፒ አድርጉት፣ link ኣቸውን copy አድርጋችሁ አስቀምጡት። እሱ ነገር በጣም ይፈልጉታል ዩቲዩብ። So የ page ይሄ ነው ብዬ URL ኡን ላኩላቸው የቻናል።
እንግዲህ ጓደኞች በደንብ አያችሁት ልጁን። እንግዲህ URL ባይኖረው ኖሮ 130 ሺህ ምናምን subscribe ያለው ዩቲዩብ ተዘግቶበት ቀርቶ ነበር ማለት ነው። እንግዲህ ልጁ የተዘጋበት hack ተደርጎበት ነው እና ምንም ማድረግ አይችልም። Search ሲያደርገው አይገኝም። ስለዚህ search ስታደርጉት ካልተገኘ ደግሞ እንዴት አድርጋችሁ ነው link ኡን ማግኘት የምትችሉት? ይህንን በአጭሩ ኮዱን በደንብ ካልያዛችሁት፣ በስማችሁ አድርጋችሁ በአጭሩ ካላስቀመጣችሁት ማግኘት አትችሉም እና የግድ ይህ ነገር ሊያስፈልጋችሁ ይችላል ማለት ነው። የግድ ነው። ምናልባት አሁን ቻናላችን ተዘጋብን የምትሉ ልጆችም ይሄ ነገር ይጠቅማችኋል። ሞክሩት፣ በደንብ ሞክሩት። ምናልባት ሊመለስላችሁ ይችላል። ብዙ ዓመት የለፋችሁበት ዩቲዩብ ቻናል ተዘግቶ ዝም ብላችሁ ካለምንም ሙከራ ለሌላ ነገር ዝም ብላችሁ ሌላ account ከምትከፍቱ እንደምንም ብላችሁ ሞክራችሁ እስከ 10 ቀንም ቢሆን፣ ልጁ 5 ቀን ነው የፈጀበት። እንግዲህ እስከ 10 ቀንም ቢሆን እንደምንም ብላችሁ እንትን ብላችሁ ማስመለስ ትችላላችሁ፣ በኢሜይል ተጻጽፋችሁ ማለት ነው። እሺ፣ በመጀመሪያ መስፈርቱ ምንድን ነው? ይሄን ነገር ቻናል URL ለመቀየር መስፈርት አለው። ስለዚህ መስፈርቱን ካላሟላችሁ መቀየር አትችሉም ማለት ነው። ስለዚህ የመጀመሪያው መስፈርት 100 subscribe ያስፈልጋችኋል። ቻናሉ 100 subscribe ያለፈ መሆን አለበት። ሁለተኛው ደግሞ ቻናሉ ከተከፈተ የ30 ቀን እድሜ መኖር አለበት፣ ወይም የአንድ ወር እድሜ ሊኖረው ይገባል ማለት ነው። አንድ ወር ካልሞላው ሊቀየር አይችልም። ሶስተኛ ደግሞ የቻናላችን ሎጎ ወይም ፎቶ መኖር አለበት። የቻናላችን ፎቶ መኖር አለበት። እሱ ከሌለ ወይ ዝም ብሎ አሁን ለምሳሌ አሮን ከሆነ በ A በፊደል ብቻ የሚያስቀምጥ ከሆነ አይቀይርልኝም ማለት ነው። ስለዚህ የቻናላችን ሎጎ ያስፈልገናል። አራተኛው ደግሞ channel banner ሊኖራችሁ ይገባል፣ ወይም channel art የምንለው ሊኖራችሁ ይገባል ማለት ነው። እነዚህ አራቱ ከሌሏችሁ ምንም ቢፈጠር መቀየር አትችሉም ማለት ነው።
እንግዲህ ይህ ነገር የመጣው እንግዲህ አዲስ ነገር ዩቲዩብ አዲስ ነገር በዚህ ዙሪያ አዲስ ነገር አምጥቶልናል። በፊት እንግዲህ አንድ ጊዜ ከቀየርን መቀየር አንችልም ነበር በፊት ማለት ነው። ስለዚህ ቋሚ የሌላቸው ልጆች አይቀይሩም ነበር በፊት፣ ቋሚ ስም የሌላቸው በስማቸው አሁን በዩቲዩባቸው ስም ምናልባት ልቀይረው እችላለሁ ብለው ስለሚያስቡ አብዛኞቹ የላቸውም ነበር። አሁን ግን ዩቲዩብ አዲስ ነገር አምጥቶልናል። በአንድ ዓመት ውስጥ ሶስት ጊዜ መቀየር እንችላለን። የዩቲዩብ URL ኣችንን በአንድ ዓመት ውስጥ ሶስት ጊዜ መቀየር እንችላለን ማለት ነው። ስለዚህ ምንም ችግር የለውም። ቀይራችሁ ካልተመቻችሁ ያው መደለት ትችላላችሁ ማለት ነው። ስለዚህ አሁን ወደ ቪዲዮ እንገባለን። በደንብ ተከታተሉ። እሺ ጓደኞቼ፣ አሁን ወደ ቻናላችን እንገባለን። እኔ የምጠቀመው በ Firefox ነው እንደምታዩት ከታች ያለችው፣ እና በ Chrome የምትጠቀሙ ልጆች በ Chrome መጠቀም ትችላላችሁ። እኔ በ Firefox ስለምጠቀም ትንሽ ግራ እንዳይገባችሁ ነው። እኔ Firefox እጠቀማለሁኝ። ስለዚህ አሁን እንደምታዩት እንደዚህ መጥቶልኛል። ከዛ በኋላ ከታች ያለችውን ይችን የነጠብጣብ ምልክት አለች። ከታች የሶስት ነጠብጣብ ምልክት አለች። ለ Chrome ደግሞ ከላይ ነው የሚያሳያችሁ። ለእኔ ከታች ነው የሚያሳየ Firefox application ስለሆነ፣ ስለዚህ እሱን ተጭኜ ከዛ desktop የምትላለች እዚህ ጋር desktop የሚለውን አንዴ ትጫናላችሁ። እሺ ጓደኞች፣ ያያችሁት desktop የሚል አለ። እሱን desktop የሚለውን አንዴ እናበራለን ማለት ነው። ስናበራ ወደ desktop mode ወይም desktop site ይወስደናል ማለት ነው። አያችሁ፣ እንደዚህ መጣልን፣ desktop site አደረገልን። ከዛ በኋላ የቻናላችንን icon ወይም የቻናላችን ሎጎን አንዴ ትንሽ ላቅርብና ላሳያችሁ። እዚህ ጋር እሷን አንዴ click እናደርጋለን። ከዛ በኋላ እዚህ ጋር YT Studio የሚል አለ። YT Studio የሚለውን እንጫናለን። እንደዚህ ያመጣልናል። ከዛ በኋላ ምንድነው የምናደርገው? በደንብ ተከታተሉን። እዚህ ጋር channel customization የምትላለች እሷ እዚህ ጋር channel customization የምትለዋን አንዴ click እናደርጋለን። እንደዚህ ላደርግላችሁ፣ እሷን አንዴ እንጫናለን ይችን ማለት ነው። ከዛ ልክ እንደዚህ ይመጣልናል። ከዛ እዚህ ጋር layout፣ branding፣ basic info የሚል አለ። Basic info የሚለውን አንዴ click እናደርገዋለን። ልክ እንደዚህ ሲመጣልን ከታች እንግዲህ ከላይ ስሜ channel name አለ እንደምታዩት። ሁለተኛ ደግሞ እዚህ ጋር description አለ። ሶስተኛ channel URL ይለኛል። Channel URL እንግዲህ እንደምታዩት እዚህ ጋር ዝብርቅ ያለ ነው። ከታችም እንደምታዩት እንደዚህ አድርጌ ላሳያችሁ። አሁን ይህ በጣም ረጅም ነው፣ ለመያዝም እጅግ በጣም ያስቸግራል። እንግዲህ ይህንን በደንብ ማስተካከል አለብን። ያው ለእናንተ ብዬ ደልቼ እንደገና እንትን እያልኩ ነው እኔ እንጂ በፊት ከ2 ዓመት በፊት ነው ይሄን ያደረግኩት የተጠቀምኩት ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት አንዴ ከታች እዚህ ጋር set custom URL የምትላለች እሷ ከ link ኡ በታች ማለት ነው። ከዛ እሷን እንጫናለን። እሷን ስንጫን ከታች እንደዚህ ያመጣልናል። አሮን ቲዩብ ይለናል። አሮን ቲዩብ ብሎ እዚህ ጋር በቀይ አብርቶብኛል። እንግዲህ በቀይ አብርቶብኛል። መጨመር ከፈለግኩኝ አሮን ቲዩብ የሚል ሌላ custom እንትን አለ ማለት ነው። ስለዚህ እዚህ ጋር አንድ ላለሁኝ ወይም አንድ ሁለት ላለሁ ማለት ነው። አሁን እዚህ ጋር የ right ምልክት ያሳየኛል። አሮን ቲዩብ 12 ማለት ነው። www.com/c/AronTube12 ማለት ነው። እንደዚህ ይለኛል። አሁን ይህንን ባጠፋው አሁን ምናልባት አያችሁ ቀይ ያበራብኛል ማለት ነው። ስለዚህ ሌላ ሰው ይጠቀመዋል ማለት ነው። ይሄንን URL ከሌላ ሰው ጋር ወይም እኔ delete ስላደረኩት ያው የድሮ መዝግቦት ሊሆን ይችላል እና ተመሳሳይ የሆነ ነገር ካለ እንትን ይልብናል ማለት ነው። ቀይ ያበራብናል። ስለዚህ እኔ አንድ ሁለት ብዬ ልጨምርበት፣ 1221 ልበለው ወይም 1212 ብቻ ልበለው። ከዛ በኋላ እዚህ ጋር ከላይ publish የምትለዋን እዚህ ጋር ከላይ publish የምትለዋን እሷን እንጫናለን አንዴ። ከዛ confirm ይለኛል። ያው እንግዲህ የተሳሳታችሁ ከሆነ cancel ማለት ትችላላችሁ። ያው እርግጠኛ ከሆናችሁ ደግሞ confirm የሚለውን ትጫኑታላችሁ።
አያችሁት? አሁን ተቀይረልን ማለት ነው። በደንብ ተቀይሮልናል። ስለዚህ እሱን አሁን አሮን ቲዩብ 12 ብለን search ብናደርግ እናገኘዋለን ማለት ነው። እዩት እንግዲህ እንደምታዩት ካሁን በኋላ አሮን ቲዩብ 12 ነው ማለት ነው የኔ የቻናል URL። ስለዚህ ይህንን URL ወይም በቃል መሸምደድ አለብኝ፣ ካልሆነም ደግሞ በማስታወሻችን ወይም የሆነ ማስታወሻ አለ diary የምንጽፍበት፣ ያው የማትረሱበት ቦታ ላይ ማስቀመጥ አለባችሁ፣ ኮፒ አድርጋችሁ ማለት ነው። ወይ ቴሌግራማችሁ ወይ ፌስቡካችሁ ላይ የሆነ ቦታ ላይ ኮፒ አድርጋችሁ ትይዙታላችሁ። ቻናላችሁ በአጋጣሚ ቢዘጋ በዚህ ነው የሚመለሰው ማለት ነው። ስለዚህ የቻናላችን URL ላክልን ትሉታላችሁ፣ ይላችኋል። ይህን ትልካላችሁ። ከዛ በኋላ ብዙ ነገር የሚጠይቋችሁ ነገር ጥያቄዎች አሉ፣ እነሱን ትመልሳላችሁ። አለቀ በቃ normal ይመለሳል ማለት ነው። ቻናላችሁ ትክክለኛ ነገር እንትን ብሎ ከሆነ ማለት ነው። ስለዚህ ይህን ይመስላል እንግዲህ። እስካሁን ስለተከታተላችሁ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ይመቻችሁ።